Assalamu alaikum wa rahmatullahi wa barakatuh, dear brothers and sisters.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቼ፣ በየዕለቱ ማታ ስለ ደጋግ ቀደምቶቻችን እና ከቁርአን ጋር የነበራቸውን ግንኙነት ወደምናይበት የቁርአን ሰዎች ተከታታይ ፕሮግራም በሰላም መጣችሁ። አሁን ወደ ሱራ አልኢምራን ሶስተኛው ሱራ በመሄድ እናያለን። አነስ ረዲየላሁ አንሁ የኡሙ ሱለይም ረዲየላሁ አንሃ ልጅ ሲሆን አባቱ ከእስልምና ውጪ ሆኖ ነበር በዛው መንገድ ላይ እስልምናን አልቀበልም ብሎ የሞተው። የአነስ ረዲየላሁ አንሁ እናት ኡሙ ሱለይም ረዲየላሁ አንሃ አቡ ጠልሓ ረዲየላሁ ተዓላ አንሁ በመባል የሚታወቅ እንደ ሰሃባ በድጋሚ አገባች። አቡ ጠልሓ ታዲያ የአነስ ኢብኑ ማሊክ ረዲየላሁ አንሁ እንጀራ አባቱ ነው። አነስ ረዲየላሁ አንሁ ስለ እንጀራ አባቱ እንዲህ በማለት ይናገራል። የአንሳር ትልቁ ሀብታምና የአብዛኛዎቹ የቴምር ዛፎች ባለቤትም ነበር ይላል። አቡ ጠልሓ ረዲየላሁ አንሁ መዲና ላይ በጣም ብዙ የአታክልት ቦታዎች ነበረው። ከዚህ በፊት መዲና የነበራችሁ ከሆነ ብዙ የዘንባባ ዛፎችንና የቴምር ዛፎችን ሁሉም ቦታ ላይ አይታችሁ ይሆናል። እነዚህን የተለያዩ የአታክልት ስፍራዎችን አንዳንዶቹ አዋሊ ላይ ከፍ ባለ መሬት ለመስጂድ አልቁባ ቅርብ በሆነ ቦታ ላይ ያለው ሲሆን ሌሎቹን ደግሞ ለመስጂድ ቅርብ በሆኑ ቦታዎች ላይ ነበረው። በተለይ በይሩሃ በመባል የሚጠራ በጣም ተወዳጅ የአታክልት ስፍራ ነበረው። እንደውም ይሄ የአታክልት ቦታ ለአላህ መልእክተኛም ተወዳጁ ቦታ ነበር። ምክንያቱም ዛሬ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጂድ ብትሄዱ፣ በመሰረቱ መስጂዱ ይሄ ነው ብላችሁ ብታስቡ ኢማሙ ከሚያሰግድበት ቦታ ፊት ለፊት ነበር በይሩሃ የሚገኘው። የአታክልት ስፍራው በመቶዎች የሚቆጠሩ የዘንባባ ዛፎችን ነበሩ። ይሄ ብቻ ሳይሆን ምንጭ፣ ዛፍ እና በውስጡ የሚፈስ ውሃ የነበረው የበረሃ ቦታ ነበር። በተጨማሪም ጥላን እያደጉ ያሉ ምርጥ የቴምር ዛፎች ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደዛ አታክልት ስፍራ ውስጥ በመግባት በዛፎቹ ስር አረፍ ይሉ ነበር። አንዳንድ ሰሃባዎችም ውዷቸውን እዛው ያረጉ ነበር፣ ከውሃውም ይጠጡ ነበር። እንግዲህ የአቡ ጠልሃ የአታክልት ስፍራ ይሄን ይመስል ነበር። በእውነቱ መላውን የሙስሊም ህዝቦችን ጠቀመ ስፍራ ነበር። በመቀጠልም አላህ ሱብሓነሁ ወተዓላ የሱራ አልኢምራን 92ኛውን አያ እንዲህ በማለት አወረደ።
Says, لن تنالوا البر حتى تنفقوا مما تحبون. That you will not achieve righteousness.
ጽድቅናን አታገኙም። እዚህ ጋር አልቢር የሚለው ቃል ጀና፣ ገነት፣ የጽድቅና ምንዳ የሆነውን ጀነት ታገኙ።
Jannah حتى تنفقوا مما تحبون.
ሐታ ቱንፊቁ ሚማ ቱሂቡን፣ ከምትወዱት እስካልሰጣችሁ ድረስ። አቡ ጠልሓ ረዲየላሁ አንሁ ምንም ነገር ሳያስብ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመዲና ወጣ ያለ ቦታ ላይ የሚገኘው የአታክልት ስፍራን እሰጣቸዋለሁ አላለም። ይህን አያ እንደሰማ በዛው ሰዓት ብድግ ብሎ
إن الله تبارك وتعالى يقول لن تنالوا البر حتى تنفقوا مما تحبون. He said, O Messenger of Allah,
ያ ረሱለላህ፣ አላህ ትክክለኛ ጽድቅናን አትሞሉ ከምትወዱት እስካልሰጣችሁ ድረስ ይላል። እኔ ተወዳጁ ነገር ምን እንደሆነ ሳስብ ነበር።
He says, وإن أحب أموالي إلي بيروحاء.
እና በጣም ተወዳጁ ሀብቴ የበይሩሃ አትክልት ስፍራዬ ነው።
He says, وإنها صدقة لله. He said,
ለአላህ ብዬ ሰደቃ ለማድረግ ወስኛለሁ።
أرجو برها وذخرها عند الله.
ከአላህ ምንዳዬንም እጠብቃለሁ አለ። ዙክሩ ማለት የሰጠሁት ነገር እንደሚመለስልኝ ዋስትና ሲኖረው ነው። ትልቁ የመስጠት ውጤት የሆነው ጀና ለአላህ ሱብሓነሁ ወተዓላ ብዬ በመስጠቴ ምላሹን ምንዳይን ከሱ እጠብቃለሁ።
فضعها يا رسول الله حيث أراك الله.
ያ ረሱለላህ፣ ለእናንተ ሰጥቻለሁ። እናንተ እንደ ፍላጎታችሁ አላህ እንደመራችሁ አድርጉት፣ ጥቅም ባለው ነገር ላይ አውሉት አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ክስተት ተገርሞ
ذلك مال رابح ذلك مال رابح ذلك مال رابح. He says, that's amazing.
ምን ያህል ያማረ መስጠት ነው! ምን ያህል ያማረ መስጠት ነው! ምን ያህል ያማረ መስጠት ነው አሉት።
Successful investment. But then he says, وقد سمعت ما قلت وإني أرى أن تجعلها في الأقربين.
በመቀጠልም የአላህ መልእክተኛ ሐሳቡን ጥረቱን ካዩ በኋላ ቤተሰቦች ላይ ብታውለው ብትሰጣቸው የተሻለ ነው አሉት። ውስጥ የአላህ መልእክተኛ አንዳንድ ሰሃቦቻቸውን ያላቸውን ሁሉ እንዲሰጡ ይፈቅዱ ነበር። ቢሆንም ግን ድርቅ ላይ ሊጥሏቸው ስለማይፈልጉ፣ ሰሓቦችም በውሳኔያቸው እንዲጸጸቱ ስለማይፈልጉ ይሄንን ተው ያንን ተው ይሏቸው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁንም መስጠት ትችላለህ፣ ግን ቅርብ ለሆኑ የቤተሰቦች አካላት ስጣቸው አሉት። ይሄ ነው እንግዲህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥበብና ደግነት። ዝም ብለህ በዘፈቀደ ለሰዎች ከመስጠት ለቤተሰቦች አካላት፣ ለአጎተ ልጆች፣ ለጎሳዎች ስጣቸው። ለአላህ ሱብሓነሁ ወተዓላ እንደሰጠክ ነው የሚታይልህ፣ ምንዳውንም ታገኛለህ አሉት። በሐሳባቸው ተስማምቶ ለቤተሰቦቹ አካላትና ለአጎቱ ልጆች አከፋፈላቸው። እንግዲህ ይሄ የሚያሳየን በረመዳን ወቅት ለአላህ ሱብሓነሁ ወተዓላ ብላችሁ እንድትሰጡ ብዙ የገንዘብ መሰባሰብ በሚደረግበት ወይ ደግሞ የገንዘብ መሰብሰብ ቢኖርም ባይኖርም ሰደቃ ለማድረግ እድሉን ስታገኙ በጣም ተወዳጁ ከሆነው ሀብታችሁ ላይ ስጡ። እንደውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሚሉት ሰደቃ የእምነትህ ማረጋገጫ ነው። ለአላህ ሱብሓነሁ ወተዓላ ብላችሁ ለእናንተ ውድ ከሆነው ነገር ለመለያየት ፍቃደኛ ስትሆኑ ነው። እና አያው እንደሚለው እንድንሰራና ምንዳውን እንድናገኝ አላህ የበጎ አድራጎት መንፈስ እንዲሰጠን እለምነዋለሁ። ጀዛከላህ ኸይረን። በቀጣዩ የቁርአን ሰዎች ተከታታይ በድጋሚ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።